በኮምፒውተር አቅም የማይሰሩ የሂሳብ ስሌቶችን የሚሰራ ቀመር የፈጠረው ኢትዮጵያዊ በጫኝና አውራጅነት ስራ ሕይወቱን እየመራ መሆኑን ተናገረ። በአንድ ወቅት የጠቅላይ ሚኒስትሩ ልዩ ተሸላሚ የነበረው ወጣት አሁን ላይ በአሳዛኝ ሁኔታ ውስጥ ሕይወቱን እየመራ ይገኛል። አንዱ ዓለም ተስፋዬ የወጣቱን ታሪክ እንደሚከተለው ያስቃኘናል።
ሙሉጌታ ፈንታው ይባላል። ተወልዶ ያደገው በአማራ ክልል ሰሜን ወሎ ዞን መቄት ነው። ከመቅደላ አምባ ዩኒቨርሲቲ በ applied mathematics የመጀመሪያ ዲግሪውን አግኝቷል። ሙሉጌታ ገና የሁለተኛ ደረጃ ትምህርቱን እየተከታተለ እያለ ጀምሮ የሂሳብ ትምህርት ላይ የተለየ ተሰጥኦና ፍቅር እንደነበረው ይናገራል። በወቅቱ የነበሩት የትምህርት ቤቱ መምህራን ብዙም ትኩረት ባይሰጡትም እርሱ ግን በራሱ መንገድ በሂሳብ ላይ የሚያደርገውን ጥልቅ ምርምር አላቋረጠም ነበር። በዩኒቨርሲቲ ገብቶም በ applied mathematics ትምህርቱን በመከታተል ላይ እያለ በ2008 ዓ.ም ላይ ከኮምፒውተር አቅም በላይ የሆኑ ብዜቶችን በቀላሉ ለማግኘት የሚያስችል የሂሳብ ቀመርን ለመፍጠር ቻለ።
ትምህርት ሳልጀምር ጀምሬ በአእምሮ ሰራ ነበር፣ አስብ ነበር። አእምሮ እየዳበረ እየዳበረ መጣ። እየቀጠልኩ ደግሞ ፎርሙላ ለመስራት ተነሳሳሁ። ስሰራ መጣልኝ። የሰራሁት maths ፈጠራ ስራ ነበረ። በ2008 ጥቅምት መጀመሪያ ላይ ነው ያቀረብኩት። ኮምፒውተር አሁን 100 digit ብትለው አባዝተህ ብትለው አይሰራልህም በደንብ infinity ይለዋል። በእኔ ቀመር ግነት ይሰራል። ሚሊዮን digit ብትልም ገደብ የለህም።
እሺ ልጠይቅህ፣ 9ን 8 ጊዜ ሲባዛ 8ን ደግሞ 7 ጊዜ።
የእሱ መልስ 888,888 7 ከዚያ 9 111,111 2።
እሺ ሌላ ጥያቄ፣ 666 ሚሊዮን ማለት 6ን 9 ጊዜ 9 ጊዜ ሲባዛ 3ን ደግሞ 6 ጊዜ ስንት ይሆናል?
222,221 ከዚያ 999 777,778።
ልክ ነው። ሙሉጌታ በ2011 ዓ.ም የኢፌዴሪ ጠቅላይ ሚኒስትር ከሆኑት ዶክተር አብይ አህመድ የፈጠራ ስራ ለሰሩ ወጣቶች ሽልማት በሰጡበት ወቅት በሰራው የሂሳብ ቀመር ስራ ልዩ ተሸላሚ ከነበሩ አምስት ወጣቶች ውስጥም አንዱ ነበር። በወቅቱ የነበሩት የኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊዎችም ከሽልማቱ በኋላ የፈጠራ ስራ የሆነውን የሂሳብ ቀመር ወደ ውጭ በመላክ በዓለም አቀፍ ምሁራን አማካኝነት አስፈላጊውን ግምገማና ምዘና እንደሚደረግለት ይነግሩታል። እሱም የተባለውን ምዘና ተደርጎ የሚመጣውን ውጤት ለማወቅ በጉጉት መጠበቅ ይጀምራል። ሆኖም የተባለው ዓለም አቀፍ የምዘና ውጤት ከዛሬ ነገ ይመጣል ቢባልም የውሃ ሽታ ሆኖ እንደቀረ ሙሉጌታ ይናገራል።
በ2011 ተሸልሜ ነበር። አገር አቀፍ ሆኖ ጸድቆ አዚያ ወዲህ ግን ምንም መልስ አልሰጡኝ። ወደ ውጭ ሀገር ተልኳል እያሉ።
በዛን ወቅት በነበረው የኢኖቬሽንና ቴክኖሎጂ ሚኒስቴር በኩል የተገባለት ቃል መዘንጋት በብርቱ ያስከፋው ሙሉጌታ በዚህ ሁኔታ ላይ ያለም ሌላ ያላሰበው ነገር ይገጥመዋል። በፈጠራ ስራው ከጠቅላይ ሚኒስትሩ እጅ የተበረከተለት የዋንጫ ሽልማት በአደራ መልክ እንዲያስቀምጥለት የሰጠው ሰው ቆይ ዛሬ ቆይ ነገ እሰጥሃለሁ እያለ ከኋላ ላይ ከነጭራሹም ይክደዋል። ምንም እንኳን ትልቅ የፈጠራ ውጤት ሰርቶ የተመሰከረለት ወጣት ቢሆንም ሕይወት ለሙሉጌታ ፊቷን አዞረችበት። ያ ከኮምፒውተር አቅም በላይ የሆነን የሂሳብ ስሌት ችግር የሚፈታ ቀመር ሰርቶ በግዙፉ የአፍሪካ ህብረት ህንፃ በክብር የተሸለመው ሙሉጌታ አሁን ላይ እጅግ በተጎሳቆለና በአሳዛኝ ሁኔታ ላይ ይገኛል። የአስደናቂ የሂሳብ ቀመር ባለቤት ሆኖ ሳለ ዞር ብሎ የሚያየው በማጣቱ የተነሳ ራሱንና ሀገርን የሚጠቅም ባለምጡቅ አእምሮ ሙሉጌታ ልብን በሚሰብር መልኩ አሁን ላይ የዕለት ጉርሱን እንኳን የሚያገኘው ለሰዎች ዕቃ በማውረድና በመጫን ስራ በሚያገኛት ሳንቲም ነው።
ራሴ የወሰንኩት ያንን ችላ ብለው ቢቀሩ አዳዲሱም ሞልቶኛል። አዳዲሱን ድብቅ አርጌ የግል ተጽዕኖዬን ማድረግ እንዳ እያደረኩኝ አሁን በከተማው ካልተማሩት ጋር ወዛደር ምናምን እየሰራው ነው የምበላው ለዕለት።
አሁን ከሰራው በላይ ብዙ ሊሰራ ያሰባቸው የፈጠራ ግኝቶች እንዳሉት የሚናገረው ሙሉጌታ የቀደመው የፈጠራ ስራው ስለደረሰበት ደረጃ ጉዳዩን ከያዘው የመንግስት አካል ምላሽን አጥብቆ ይሻል። የተሰጠውን ሽልማትም የወሰደበትን አምባሰል ወረዳ ውጫሌ ፖሊስ ጣቢያ የሚሰራ ግለሰብ መንግስት ያስመልስልኝ ሲል ያክላል። ከሁሉ በላይ ግን ለሀገር በብዙ መልኩ መጥቀም የሚችል አእምሮ ይዞ በእንዲህ ያለ መልኩ መቀመጡ እጅግ ያንገበግበዋል። ሙሉጌታ ዛሬ ላይ ምንም እንኳን በችግርና ጉስቁልና ህይወት ውስጥ ቢገኝም አሁንም ሀገሩን በሂሳብ የትምህርት ዘርፍ ከፍ የሚያደርግ የፈጠራ ስራ ለመስራትን ያልማል። ኢሳት እንደ ሙሉጌታ የፈጠራ ስራዎችን የሰሩ ሌሎች ወጣቶች ስለሚገኙበት ሁኔታ የኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊዎችን ሀሳብ ያካተተ ዘገባ በቅርቡ ለተመልካቾቹ እንደሚያደርስ ለመግለጽ ይወዳል።